የሚያውቅበት ቦታ ሆኜ ብዙ ማድረግ የምፈልጋቸው ነገሮች አሉ። እኔ ህይወት ላይ እስከ መታመም፣ ሆስፒታል እስከ መግባት፣ ራሴን እስከ መጉዳት ያደረሱኝን ሰዎች በሙሉ ዋጋ አስከፍላቸው።
ሩታ ቆርጣለች። ሩታ ወስናለች። ህይወቴ ላይ የቀለዱብኝ፣ ህይወቴ ላይ ብዙ መስዋዕት የከፈልኩላቸው ግን ህይወቴ ላይ የተጫወቱብኝ ሰዎች እያንዳንዳቸውን ዋጋ አስከፍላቸዋለሁ ብላለች። እንግዲህ ከነዚህ ሰዎች ሁለቱን ልጥራላችሁ። አንደኛዋ ፍቅር ናት፣ ሁለተኛው አብርሽ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በሩታ መጥቻለሁ። ሩታ ትልቅ ስህተት ነው እየሰራሽ ያለሽው ማለትም ነው። አሁንም ደግሜ እነግርሻለሁ ትልቅ ስህተት ነው እየሰራሽ ያለሽው። ምክንያቱም የ80 ባልሽ ነው አይደል እንዲ አብርሽ፣ ያለብሽን ችግር ከባለቤትሽ እንጂ ከዳኒ ጋር አይደለም መፍታት ያለብሽ ማለትም ነው። የትኛውን ቦታ ለመሄድ እኮ ህጋዊ ባሌ ነው እያልሽ ነበር። ህጋዊ ባለቤቴ ናት እያለ አልነበረም እንዴ? እና ከባል ውጭ ከሌላ ሰው ጋር አረ በጣም ይደብራል። ብቻ እኔ ክፉ አይንካሽ። ስታለቅሺ እኔ ደስ አይለኝም። ማንም ሰው ሲያለቅስ ደስ አይለኝም። ግን ተነጋግራችሁ ችግራችሁን በውስጥ ብትፈቱ ደስ ይለኛል። ከአሁን በኋላ እነሱ ማንኛቸውም የማያገኙኝ ቦታ ነው ምሆነው ብለሻል። እስከ የሆነ ቦታ እስከሚሄድ ድረስ process ኡ እስከሚያልቅ dorm ሆኜ ነው እንትን የምከታተለው ምናምን ብለሻል። እና እበቀላቸዋለሁ። በቀል ደግሞ የሰይጣን ነው። በቀል ማንኛቸውንም ልትበቀያቸው ምናምን እኔ ድራማ ነው እያልኩ ያለሁት ግን አሁን ደግሞ እንደዚህ እንትን ስትሉ አሁን እኮ ግራ ገብቶናል። እኛ የትኛውን ማመን የትኛውን አለማመን እንዳለብን ሁላ ግራ ገብቶናል። እና በዚህ ልክ እንትን አትበይ። ትላንትና እኮ አብርሽም እንዴት እንደሆነ ከፍቅር ጋር እንዴት እንደነበረ ፉፉን እንዴት አድርጎ እንደሰደበው አይተሻል። ፉፉ ባለጌ የሚባል ልጅ አይደለም። በጣም ስነ ምግባር ያለው በጣም ጥሩ ስነ ምግባር ያለው ልጅ ነው። የምሬን ነው። ፉፉ ትላንትና እንትን ሲለው በዚህን አጋጣሚ ፍቅር በጣም ነው ያዘንኩብሽ። ትላንትና ከአንቺ ጋር ብዙ መስዋዕትን የከፈለልሽን ፉፉ በዚህን ልክ ባለጌ ነው ልጁ ፊት አትስጪው ሲባል ቆመሽ ማየትሽ እኔ በጣም ነው ያዘንኩብሽ። ምክንያቱም ትላንትና ከኔ ጋር ብዙ መስዋዕት ያሳለፈን ሰው ብዙ መስዋዕትን የከፈለልኝን ሰው መርሳት አልፈልግም። አንቺ ደግሞ ትላንትና ማንም በሌለሽ ሰዓት ከጎንሽ አይዞሽ እያለ ቪዲዮ እንትን እያለ ከአንቺ ጋር እኔ የእሱን እንኳን እንትን አለም ይከፈትልህ ሲባል 100K ካልገባች እኔ አልፈልግም እሷ ብቻ ትደግ እያለ ራሱን እንትን ብሎ የራሱን ፍላጎት ሸፍኖ ለአንቺ ነበር እንትን እያለልሽ ያለው ማለትም ነው። እና ፍቅርዬ የምር ይቅርታ ሁላ ልትጠይቂው ይገባል ፉፉን ማለትም ነው። እና አብርሽና ሩታ ደግሞ ትዳራችሁ የሶስተኛ ወገን አስገብታችሁ ትዳራችሁን አደጋ ላይ እየጣላችሁት ነው። እኔ አሁን ድራማ ነው እያልኩ ነበር። አሁን ደግሞ ሩታ አምርራ እሄዳለሁ ስትል ደግሞ ግራ አጋባኝ። አሁን እስኪ ቤተሰብ እንደኔ ግራ የገባው ማን ነው? በሩታና በአብርሽ ትዳር ድራማ ነው ወይስ አይደለም ብሎ ግራ የተጋባው ማን ነው? እና ውዶችዬ እስኪ comment ላይ አስቀምጡልኝ ማለትም ነው። እንደ እኔ ሩታ ባትቾኪ ነው ምለው። አትቾኪ፣ ችኮላ የሴጣን ነው። መቾከል የለብሽም። እውነተኛ ድራማ ካልሆነ የምሰሩት ድራማ ካልሆነ ማለትም ነው መቾከል የለብሽም። ለትዳር እኮ ብዙ መስዋዕት ይከፈላል። ትዳር መስዋዕት ብዙ መስዋዕት ትከፍያለሽ። ለፍቅር የከፈልሽው መስዋዕት ለትዳርሽ ደግሞ መክፈል አለብሽ። ምክንያቱም ለአብርሽ ቦታ ካለሽ አብርሽን የምትወጂው ነገር ከሆነ በትንሽዬ ነገር ልትጎጂና በትንሽዬ ነገር ልትሸነፊ አይገባም። ብዙ ለፍተሽለታል፣ ብዙ ጥረሽለታል። ካላ በታች ለአብርሽ እዚህ የመድረሱ ምክንያት አንቺ ነሽ። መጀመሪያ ፍቅር ነበረች፣ ቀጣይ ደግሞ አንቺ ነሽ እዚህ እንትን እንዲደርስ እንትን ያልሽው እየደገፍሽው የመጣሽው ማለትም ነው። ፍቅርም ደግሞ አንቺም ለአብርሽ እዚህ አድርሰሽዋል፣ እየደገፍሽው አይዞህ ምናምን እያልሽው እዚህ ደርሰሻል። ፍቅርን ደግሞ ፉፉ ነው እዚህ ያደረሳት። የምሬን ነው፣ እውነቱን ልናገር ከተባለ ማለትም ነው። ስለዚህ ትዳራችሁ ላይ አትቀልዱ። ድራማም ቢሆን ስትሰሩ የሆነ prank ራሱ ብትሰሩ እኮ ማንም ሰው ያይላቸዋል። Prank ብትሰሩ ማለትም ነው። ግን ትዳር ላይ አትቀልዱ ነው የምለው። ውሸት ከሆነ ይሄ ነገር ድራማ ከሆነ ማለትም ነው። እውነት ከሆነ ደግሞ ሩታ ተሳስተሻል። ትልቅ ስህተት አሁንም እየሰራሽ ነው። የትም ቦታ ለመሄድ ብትወስኚ ከባለቤትሽ በላይ ማንንም ማማከር አልነበረብሽም። ቤተሰቦችሽን ባለቤትሽን ማማከር ነበረ። ተወያይተሽ ተነጋግረሽ ችግርሽን ለመቅረፍ መቻል ማለት ችግርሽን መቅረፍ መቻል ነበረብሽ ከቤተሰቦችሽና ከባለቤትሽ ማለትም ነው። እና ቢቻል ቢቻል ከባልሽ ጋር ያለብሽን ችግር መፍታት ነበረብሽ ማለት ነው። እንደኔ ማንኛውም ባል ሚስቱ እንትን ታዛዥ እንድትሆነ ይፈልጋል። አንቺ ደግሞ ከሱ ስር እስካለሽ ድረስ ያለብሽን ችግር ከሱ ጋር ብቻ ተነጋግረሽ መፍታት አለብሽ። አይ ካልሽ ደግሞ ቤተሰቦችሽን ማማከር ነበረብሽ ማለትም ነው። ድራማ ካልሆነ ማለትም ነው። ድራማ ከሆነ እኔ እንዲሁም ተጣልታችሁ ከምትለያዩት የምሬን ነው ድራማ ሰርታችሁ ሳትለያዩ ፈታ ዘና እያላችሁ ብትኖሩ ደስ ይለኛል ማለት ነው። እና ውዶችዬ እስኪ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ማለትም ነው። እና የሩታ ባንዴ መወሰን እንደዚህ እንትን ማለት አለባት ብላችሁ ታስባላችሁ? እንግዲህ እሷን ተስፋ ያስቆርጣት ነገር ከፍቅር ጋር ያለው ግንኙነት ሊሆን ይችላል። እሱም ደግሞ እኮ ተስፋ የሚያስቆርጠው ነገር አለ። አሁን አንዳንዴ እኛ ብቻ ትክክል ነን ማለት የለብንም። አሁን ለምሳሌ ሩታም ከዳኒ ጋር እየሆነች ነው አይደል እንዴ? እሷም ስህተት እኮ ነው የሰራችው። አብርሽም ከፍቅር ጋር መሆኑ ተገቢ ነው ብዬ አይደለም። ሁለታችሁም እንትን ናችሁ፣ ሁለታችሁም ስህተት ሰርታችኋል። ስህተታችሁን ይቅር ይቅር ተባብላችሁ ያለባችሁን ችግር ቀርፋችሁ አብራችሁ ብትሆኑ ደስ ይለኛል፣ እንደኔ ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች ለምሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። አዲሶቹ ደግሞ ከመጣችሁ አይቀር subscribe እያደረጋችሁ ቤተሰብ ሁኑኝ። እንግዲህ ባበደ ባበደ ቪዲዮ እመጣለሁ ሀገር ስገባ። አሁን ላይ ያው በሰው ቪዲዮ እየመጣ ያለሁት መዳም ኩሽናው ስለሆነ ነው። እና ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ባባ።